እንግዲህ እድገቱንም ስናይ 2005 ላይ ነው በተወሰነ መልኩ ትኩረት ሰጥቶት ስራ የጀመረው። ከ2005 ወደ 2006 የተሻለ ጨምሮ ነበር። ከ2006 ወደ 2007 ተመልሶ ቁልቁል መጥቷል። 2008 እና 2009 ላይ የታዩ ያሉ እድገቶች በዚህ ልክ በሚፈለገው ልክ እያደጉ ናቸው የተካተቱት። እጅግ የከፋና የአፈጻጸም ልዩነቱ ችግር ያለበት የቅድመ መደበኛ ትምህርት አፈጻጸም ነው ያለን። ከክልል ክልል ያለውን አፈጻጸም ነው። የቅድመ መደበኛ ትምህርት የ2009 አፈጻጸም ብቻ ተወስዶ ሲታይ ትግራይ ላይ 93.2% የቅድመ መደበኛ ትምህርት ሽፋን አለ። አፋር ላይ 11.7 አለ። በአንዲት ሀገር ያለ ሰፊ አፈጻጸም ልዩነት። አማራ ክልል ላይ 45.1 አለ። ኢትዮ ሶማሌ ላይ 7.4 አለ። እንደ ሀገር ተወስዶ ሲታይ ነው 45.9 የሚሆነው። ስለዚህ ከክልል ክልል ሰፊ የሆነ ልዩነት ያለው ፍትሐዊ ያልሆነ ፕሮግራም ነው። ከመደበኛ ትምህርት ፕሮግራም ጋር በተያያዘ እየተከተልን ያለነው ትምህርት ስርዓት የኢትዮጵያ የቅድመ መደበኛ ትምህርት ሽፋን 45.9 ነው። የኬንያ 76 ነው። የማላዊ 82 ነው። የዩኔስኮ ስታንዳርድ 80 ነው። ከዩኔስኮ ስታንዳርድ የኢትዮጵያን የቅድመ መደበኛ ትምህርት ሽፋን ስናየው በዚህ ልክ የወደቀ ነው። የከፋ ችግር ያለበት ነው። የመጀመሪያ ደረጃ ትምህርትን ስንመለከት ከአንደኛ እስከ ስምንተኛ ክፍል ፍትሐዊነቱን ሙሉ በሙሉ አላረጋገጠም። አሁን ቢሆን ከትምህርት ገበታ ውጭ ያሉ ህጻናት መጠናቸው በጣም ሰፊ ነው። በአንዳንድ ክልሎች የተሳትፎ ሁኔታ ወደ ኋላ የመመለስ አደጋ ያለበት ነው። ከፍትሐዊነት አኳያ አሁንም በአርብቶ አደርና በአንዳንድ ብሔረሰቦች በጾታ መካከል እጅግ በጣም ዝቅተኛ ተሳትፎና ተገቢ ምላሽ አልሰጠ። በተለይ ከልዩ ፍላጎት ፕሮግራም ጋር በተያያዘ። ሌላው በየመንገዱ ባክኖ የሚያልቅ ነው። ስለዚህ የትምህርት ስርዓታችን በብክነት የተሞላ የሚጀመርበት እንጂ የማይጨረስበት እየሆነ ነው። የተቀናጀ ተግባር ተኮር የጎልማሶች ትምህርትን ስንመለከት እንዲሆን የሚፈለገው ተወስዶ በእነዚህ የትምህርት አይነቶች በተደረገው ሙከራ 36.6 ብቻ የሚሆኑት ግማሽ መመለስ ችለዋል።
ዘርፉ ብቻ ሳይሆን የህብረተሰቡን የኑሮ ደረጃ ማሳደግ የሚችሉ ብዙ ሴክተሮች ስላሉ እነሱ ጋራ የተቀናጀ ስራ ተሰርቶ ለመጀመሪያ የህብረተሰቡ የኑሮ ደረጃ ከፍ ቢል፣ ከዛ በኋላ ለህብረተሰቡ የራሱ የሆነ ግንዛቤ መፍጠር ቢቻል ይሄ የራሱ የሆነ ለውጥ ሊያመጣ ይችላል የሚል ሀሳብ አለኝ። መጽሐፍ ላይ እንኳን እኮ የሚታተሙት እኮ ስለ ጦርነት ነው። አሁን ታሪክ ላይ ሲመጣ ማህበረሰብ ውስጥ የነበሩ ጦርነቶች ናቸው የተጻፉት። ከሌ ከሌ ይወጋው እንደ መጽሐፉ ራሱ revise ሆኖ እንደገና ቢታተም አሪፍ ሀገራዊነትን የተላበሰ የተማረው አካል ወደፊት ትህትና ህሊናው የሚወቅሰው ሰብአዊነት የሚሰማው ስልቹ ያልሆነ ማህበረሰብ ዜጋ እንዲፈጠር የሚያደርግ መጽሐፍ መቼም የማይቀየር መጽሐፍ ቢሆን አሪፍ ነው በቃ እንጂ አንድ እንትን በተቀያየረ መልኩ መጽሐፉም እየተቀያየረ ባይሄድ ይሄ ነገር በዚህ ቢያዝ ደስ ይለኛል።
ችግር አለ። እኔ ኩልመስክ ንብረት officer እያለሁኝ 10ኛ ክፍል ላይ ስነ ዜጋ ራስ ደጀን ትግራይ ክልል ነው ብሎ ታትሞ መጥቷል። አሁንም እዚህ የምንናገረው እዚሁ እንዳይቀር በደርግ በኃይለ ሥላሴ ግብረ ገብ ነው የሚባለው፣ በደርግ ፖለቲካ ነው የሚባለው፣ በኢህአዴግ ስነ ዜጋ ነው የሚባለው። መጽሐፉ የሚታተመው የስዕል ጋጋታ እንጂ base የለውም። የ color አይነት ነው ያለው። ራሱ 1971 ዓመተ ምህረት የታተመ የኢትዮጵያ ካርታ አለኝ። ያንን ጭራሽ አያገናዝብም። ችግር አለበት። የቃቃ ጨዋታ ነው። እዚሁ ምድር ላይ ነው፣ እዚሁ ነው የሚቀረው እንጂ ከላይ አይደርስም። አመሰግናለሁ።
አሁን ካለው ወቅታዊ ሁኔታ አንጻር የተለያየ አካባቢ ብጥብጥ እየተፈጠረ ነው። ስለዚህ በግምገማው መሰረት እዚህ ክልል ላይ ይህን ያህል ተሳትፏል፣ እዚህ ክልል ላይ ደግሞ ይሄ ውድቀት አለ ተብሎ ባይቀርብ ጥሩ ነው፣ ለግጭት ይዳርጋል የሚል ሀሳብ ተነስቷል። ዓለም የደረሰችበት መንደር ላይ ገብቶ ለመወዳደር ፖሊሲያችንን ማሻሻል የግድና የግድ ይለናል። ይሄ ፖሊሲ ደግሞ አንድ generation የሚቀርጽ ነው። አንድ generation የሚባለው minimum ለ15 ዓመት የሚያገለግል ነው። 12 plus 3 ማለት ነው። ከዛ በኋላ ሊቀየር ይችላል። ዓለም የምትደርስበት ደረጃ ስለሚወስነውና በዛ ልክ የታየ ነው ብሎ ቢወሰድ ነው።
ከሌሎች አጀንዳዎቻችን በተለየ መንገድ የዚችን ሀገር ዕጣ ፋንታ የመወሰን ትልቅ power ያለው አጀንዳ ነው ይዘን የቀረብነው። ምን ችግር ነበራቸው ብለን ስናይ ደግሞ በዛው ልክ የከፋ ችግር ነበረባቸው። አሁን ያለውስ እየተገበርን ያለ ነው። በነገራችን ላይ አሁን የተገለገልበት ያለው የትምህርትና ስልጠና ፖሊሲ ለሩብ ክፍለ ዘመን የዚችን ሀገር ዜጎች ሲያገለግል የቆየ ፖሊሲ ነው። ሩብ ክፍለ ዘመን ያ ማለት almost በቃ completely አሁን ያለው generation የዚህ ፖሊሲ ውጤት ነው። በጣም ትንንሽ ነገሮች ናቸው። እንግዲህ ትንንሽ እድሜ ጠገብ ሰዎች በዛኛው ስርዓት ያለው አብዛኛው አሁን ያለው 70-80% የሚሆነው አሁን ያለው generation የዚህ ፖሊሲ ውጤት ነው። ከዚህ generation የሚወሰዱ ጥንካሬዎች አሉ የሉም? አሉ። በጣም ብዙ መቁጠር የምንችላቸው። የዚህ generation gap ኦች ምንድን ናቸው? በጣም ብዙ አሉ። ስለዚህ አሁን የዛሬው ውይይት ትኩረት የነበረው የነበሩ ስኬቶችን እየቆጠርን ጊዜ የምናጠፋበት አይደለም የነበረው። ወደ ለውጥ እንግባ ብለን እያሰብን ስለሆነ፣ አንዳንዶቹን እንቀይራቸው ብለን እያሰብን ስለሆነ፣ ለለውጡ መነሻችን ምንድን ነው የሚለው ነገር ላይ ነው እያተኮርን የነበረው። በሂደት ላይ ያለ ከመሆኑ ጋር በተያያዘ አንዳንድ አሉባልታዎች ከዛም ከዚህም ይነሳሉ። 10ኛ ክፍል አቁሟል፣ ቀጣይ ዓመት አይኖርም። የትምህርት ስርዓቱ ተቀይሯል፣ እንደዚህ አይነት ነገሮች ሊመጡ ነው የሚሉት ነገሮች ገና ናቸው። ይህ ጥናት ነው። ይህ ጥናት ገና መረጃ ሰብስቦ አልጨረሰም። የዛሬው ውይይት አንድ የመረጃ መሰብሰቢያ ነው። ከዚህ የተገኙት ስራዎች በሙሉ፣ ከዚህ የተገኙት ሀሳቦች በሙሉ ለአጥኚዎቹ ይደርሳሉ። አጥኚዎቹ ይህንንም ተጠቅመው ዛሬ ጧት ያየነውን recommendation develop ያደርጉታል። ይህ ካለቀ በኋላ በእያንዳንዱ እርከን ይዘጋጃል ተብሎ የታሰበው ትግበራ ሂደት curriculum ኦች ይዘጋጃሉ። ጧት ስላቸው የነበሩት ከ curriculum የሚቀዱ ሌሎች መርሃ ስርዓተ ትምህርት syllabus የሚባለው ይዘጋጃል። ከዛ በኋላ መማሪያ መጽሐፍት ይዘጋጃሉ። ከዛ በኋላ ሌሎች ነገሮች ይዘጋጁና ወደ ትግበራ ይገባል።